ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊና በኢትዮጵያ የቀድሞ አምባሳደር ዶናልድ ያማሞቶ በግጭት ምክንያት በኦሮሚያና ሶማሌ ክልሎች የተፈናቀሉትን ከ600 ሺህ በላይ ዜጎች መልሶ ለማቋቋም አሜሪካ እገዛ እንደምታደርግ አስታወቁ። ግጭቱ እልባት እንዲያገኝም አሜሪካ እገዛ ታደርጋለች ብለዋል። አምባሳደር ዶናልድ ያማሞቶ ህዳር 29 ቀን 2010 ዓ.ም ለአገር ውስጥ ጋዜጠኞች በወቅታዊ ጉዳዮች ላይ በሰጡት መግለጫ አሜሪካ ከአፍሪካ ሀገሮች ጋር ግንኙነቷን ማጠናከር እንደምትፈልግ ማስታወቃቸው ተመልክቷል። ዘገባው የዮናስ አብይ ነው። ህዳር 25 ቀን 2010 ዓ.ም በደቡብ ክልል ኦሞ ዞን በተፈጠረ ግጭት የሰዎች ሕይወት መጥፋቱና ሌሎች መቁሰላቸው ተገለጸ። የደቡብ ክልል ሕዝብ ግንኙነት ቢሮ እንዳስታወቀው እስካሁን 12 ሰዎች ሞተው አራት መቁሰላቸው ተነግሯል። ለግጭቱ መንስኤ የሆነው የአንዲት የቦዲ ብሔረሰብ ተወላጅ በመኪና አደጋ መገጨት እንደሆነ ተገልጿል። የግለሰቧን በመኪና አደጋ መገጨት የተመለከቱ የብሔረሰቡ አባላት በጠመንጃና በባህላዊ የጦር መሳሪያዎች በመታገዝ በአካባቢው በነበሩና መንገዱን በሚጠቀሙ ሾፌሮች ላይ ጥቃት ማድረሳቸው ታውቋል። በአሁኑ ወቅትም የክልሉ ፖሊስና በአካባቢው የሚገኘው የመከላከያ ሰራዊት ሁኔታውን በማረጋጋት ላይ እንደሚገኝ የክልሉ የሕዝብ ግንኙነትና ሚዲያ ክትትል ዳይሬክተር ሲሳይ በቀለ ለሪፖርተር መናገራቸው ተመልክቷል። በግጭቱ የተጠረጠሩ 11 ግለሰቦች በቁጥጥር ስር መዋላቸውንም ኃላፊው መግለጻቸውን ዳዊት እንደሻው ዘግቧል። የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ህዳር 28 ቀን 2010 ዓ.ም የቀድሞ የኦሮሚያ ምክትል ፕሬዝዳንትና የግብርና ቢሮ ኃላፊ በ6 ዓመት ጽኑ እስራትና በ11 ሺህ ብር እንዲቀጡ መወሰኑ ተገለጸ። ቅጣቱ የተወሰነባቸው አቶ ዘላለም ጀማነ ሲሆኑ አቃቤ ሕግ በመሰረተባቸው 14 ክሶች ምርመራ ሲካሄድባቸውና ክርክር ሲደረግ መቆየቱ ታውቋል። አቶ ዘላለም አመራር በነበሩበት ወቅት ምንጩ የማይታወቅ ሀብት አካብተው መገኘታቸው በፍርድ ውሳኔው መገለጹ ተመልክቷል። ከሳቸው በተጨማሪ ባለቤታቸው ወይዘሮ ምስራቅ ቂጣታ በተባባሪነት ወንጀል 5 ዓመት እስራትና 11 ሺህ ብር ቅጣት እንደተወሰነባቸው ተገልጿል። የእስራት ቅጣቱ ግን በ2 ዓመት ተገድቦ እንዲቆይ መወሰኑን የዘገበው ታምሩ ጽጌ ነው። በቅርቡ ተደራጅቶ የተመረቀው የጅቡቲው ዶራሌ ወደብ መርከቦችን የማስተናገድ አቅሙ ከፍተኛ እንደሆነ ተገለጸ። ወደቡ ከአስተዳደር ጀምሮ በሚተገብራቸው ሲስተሞችና የኦፕሬሽን ስራዎች ከአፍሪካ ዘመናዊ ሊያሰኘው የሚችል አቋም እንዳለው የወደብ ዋና ስራ አስፈጻሚ ዋሂብ ዳሂር አደን ገልጸዋል። መርከቦች የሚያርፉባቸው ስድስት ማቆሚያ ቦታዎችን ጨምሮ በሚቆሙበት ስፍራ አገልግሎት ለሚሰጡ መሳሪያዎችና ልዩ ልዩ ፋሲሊቲዎች ማሟያ እስከ 72 ሚሊዮን ዶላር ወጪ መደረጉን ዋና ስራ አስፈጻሚው አመልክተዋል። አዲሱ የዶራሌ ወደብ እስከ 100 ሺህ ቶን ክብደት ያላቸው መርከቦች የማስተናገድ ብቃት እንዳለው ኃላፊው አብራርተዋል። የዶራሌ ወደብ የተገነባው በ580 ሚሊዮን ዶላር ወጪ መሆኑ ሲታወቅ የወደብ አገልግሎት ክፍያውን ዝቅ ለማድረግ እንደተወሰነም ተገልጿል። የዶራሌ ወደብ ስራ ከጀመረ ወዲህ 220 መርከቦችን በወደቡ እንዲተላለፉ በማድረግ 1.7 ሚሊዮን ቶን ዕቃ ማስተናገዱም እንደተገለጸ የዘገበው ብርሃኑ ፈቃደ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።